ደግሞ ሰርቶ አደር ጀግናዎች፣ ቤተሰብ የሚያታስተዳድሩ፣ ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። እኔ ከእናንተ ጋር 5፣ 6፣ 7፣ 8 ዓመት ይሆነኛል social media ላይ፣ ከፌስቡክ ጀምሮ አለውኝ። ዩቲዩብ ቻናል ላይ ደግሞ ወደ 5 ዓመት አስቆጥሬያለሁ። ከኔ ጋር አብዛኞቻችሁ ዘልቃችኋል እስካሁን ድረስ እና ለእናንተ አይመለከትም። ነገር ግን እኔ እየተናገርኩ ያለሁት ቲክቶክ ላይ 8 ሰዓት፣ 7 ሰዓት live ቁጭ የምትሉ ካልባሌ ማለት እናንተን የማይጠቅም ነገር ላይ focus ከምታደርጉ ለምን እናንተ የፌስቡክ page ባለቤት አትሆኑም? ለምን እናንተ የዩቲዩብ company ወይም ዩቲዩብ ቻናል ባለቤት አትሆኑም? ይሄ እናንተ በተናገራችሁት ልክ እንዲያለች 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 አለች አለች የሚለውን እናንተ ናችሁ እንጂ ያላችሁት እኔ አላልኩም። እኔ ያልኩት part ግን የፖሰታችሁ ልጆች comment ላይ live ገብቼ በስነ ስርዓት ንግግር እያረኩኝ ከታች የጻፋችሁ ልጆች ለእናንተ ነው መልስ የሰጠዋቸው። ማሰደብ ወይም ደግሞ እኔ ላይ ያልሆነ ጥላቻ እንዲያድርባቸው የምታደርጉ አንዳንድ ጠላቶች አላችሁ። እኔ እንደሆንኩ ዛሬም ለምለም ነኝ፣ ነገም ለምለም ነኝ፣ ከዚህም በፊት ለምለም ነኝ። ወደኋላ ብዬ አላቅም፣ ከመናገርም ተቆጥቤ አላውቅም። አሁንም ነገም ከነገም ወዲያ ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ ሳይሆኑ ሰነፍ ለምታደርጓቸው ለሰነፎቹ እናገራለሁ። ለአውደልዳይ አውደልዳይ ጓደኛ አለ። እናንተ እየሰራችሁ እነሱ ኦንላይን ቁጭ ብለው የማይጠቅም የወሬ ዲግሪ እየተማሩ 10 ሰዓት ሙሉ ተዘፍዝፈው አንቺ ሰርተሽ ያመጣሽውን ገንዘብ አበድርኝ የሚሉሽ፣ ካላበደርሽ ልትመቺ፣ ልትሰደቢ፣ ልትፈነከቺ የምትደርሺ ስንት አለሽ እዛ አይደል እንዴ? ካላበደርሽ፣ ካልሰጠሽ፣ ሰርተሽ አፈር ድሜ በልተሽ ያመጣሽውን ገንዘብ አበድሪኝ ነው የሚሉት። አበድሪኝ ለምን? ቁጭ ብለው ቲክቶክ ላይ ስራ ስላልሰሩ ነው ብድርን ቦታ የሄዱት። እና እነዚህን ሰዎች መከሯቸው። እነዚህ ሰዎች ተመለሱ። ወዴት እየሄዳችሁ ነው? ነገ አይጠቅማችሁም። ሀገር ስትገቡ ማይጠቅማችሁ ነገር ላይ focus አታድርጉ። ተጠቃሚ መሆን አለባችሁ። የማዳም ዋይፋ ግድግዳ ላይ የተቀመጠውን ተጠቀሙበት። ስልካችሁን ተጠቀሙበት፣ ተማሩበት። Search እያረጋችሁ የዩቲዩብ ባለቤት ሁኑ፣ የፌስቡክ page ባለቤት ሁኑ፣ የቲክቶኩም ደግሞ ባለቤት ሁኑ። አለቅላቂ አጨብጫቢ ሳይሆን ባለቤት ሁኑ። እናንተም TikToker ሁኑ፣ follow አግኙ። ሌላ አይደለም። ነገር ግን እጅግ በጣም ጎበዝና ጠንካራ ሴቶች፣ ሰርቶ አደሮች፣ ጀግኖች፣ ቤተሰብን የምታስተዳድሩ፣ ለሰፈር ለሀገር፣ ለተቸገረ ለታመመ የምታሳክሙ እጅግ በጣም ጎበዝና ጀግና ሴቶች አላችሁ። እናንተን አይመለከትም። እናንተን መስሏችሁ ከሆነ ከልብ ይቅርታ የኔ ውዶች። እኔን ታቁኛላችሁ። ከእናንተ ጋር 6፣ 7 ዓመት ሆኖኛል አይደል? ፌስቡክ ላይ 2-3 ዓመት አሁንም ብኖርም አልጠቀመውም።